የሐዋርያው የጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ከቁጥር 1 እስከ 17። ስለዚህ በክርስቶስ ኢየሱስ ያሉት አሁን ኩነኔ የለባቸውም። ምክንያቱም የሕይወት መንፈስ ሕግ በክርስቶስ ኢየሱስ ከኃጢአትና ከሞት ሕግ አርነት አውጥቷችኋልና። ሕግ ከሥጋ ባህሪ የተነሳ ደክሞ ሊፈጽም ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሰው ምሳሌ አምሳል የኃጢአት መስዋዕት እንዲሆን በመላክ ፈጸመው። በዚህም ኃጢአትን በሥጋ ኮነነ። ይኸውም በሥጋ ሳይሆን በመንፈስ በምንመላለስ በእኛ ሕጉ የሚጠይቀው ጽድቅ ሙሉ ለሙሉ እንዲፈጸም ነው። እንደ ሥጋ የሚኖሩ ልባቸውን በሥጋ ፍላጎት ላይ ያሳርፋሉ። እንደ መንፈስ የሚኖሩ ግን ልባቸውን በመንፈስ ፍላጎት ላይ ያደርጋሉ። የሥጋን ነገር ማሰብ ሞት ነው፣ የመንፈስን ነገር ማሰብ ግን ሕይወትና ሰላም ነው። ለኃጢአት የተገዛ አእምሮ ከእግዚአብሔር ጋር ጠበኛ ነው። ለእግዚአብሔር ሕግ አይገዛም፣ መገዛትም አይችልም። በሥጋ የሚመሩትም እግዚአብሔርን ማስደሰት አይችሉም። እናንተ ግን የእግዚአብሔር መንፈስ በውስጣችሁ የሚኖር ከሆነ በሥጋ ሳይሆን በመንፈስ ናችሁ። ማንም የክርስቶስ መንፈስ ከሌለው ይኸው የክርስቶስ አይደለም፣ እርሱ የክርስቶስ አይደለም። ነገር ግን ክርስቶስ በውስጣችሁ ካለ ሰውነታችሁ ከኃጢአት የተነሳ የሞተ ቢሆንም መንፈሳችሁ ከጽድቅ የተነሳ ሕያው ነው። ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ የሚኖር ከሆነ ክርስቶስን ከሙታን ያስነሳው በውስጣችሁ በሚኖረው በመንፈሱ ሟች ለሆነው ለሰውነታችሁ ሕይወትን ይሰጣል። ስለዚህ ወንድሞች ሆይ ግዴታ አለብን። ይሁን እንጂ እንደ ሥጋ እንድንኖር ለሥጋ አይደለም። እንደ ሥጋ ብትኖሩ ትሞታላችሁና፣ ክፉ የሆነውን የሥጋ ሥራ በመንፈስ ብትገሉ ግን በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸውና። እንደገና የፍርሃት ባሪያ የሚያደርጋችሁን መንፈስ ሳይሆን አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀብላችኋልና። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ሆኖ ይመሰክርልናል። ልጆች ከሆናችሁ ልጆች ከሆንን ወራሾች ደግሞ ነን። የክብሩ ተካፋዮች እንሆን ዘንድ በእርግጥ የመከራው ተካፋዮች ብንሆን የእግዚአብሔር ወራሾች ነን። ከክርስቶስ ጋር አብረን ወራሾች ነን ይላል። እግዚአብሔር የተመሰገነ ይሁን። እንጸልይ። አሜን። የጌታ ስም ብሩክ ይሁን። በዚህ ክፍል መለወጥ ግዴታችን ነው በሚል ርዕስ የእግዚአብሔርን ቃል አብረን እንካፈላለን። መለወጥ ግዴታችን። የዓመቱ መሪ ቃላችን ሁላችን እንደምናስታውስ ሮሜ ምዕራፍ 12 ቁጥር 2 ላይ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ብሎ የእግዚአብሔር ቃል ይናገራል። በዚህ ባነበብነው ክፍል ውስጥ ቁጥር 17 እንደዚህ ነው የሚለው፣ ቁጥር 12 ሶሪ፣ እንግዲህ ስለዚህ ወንድሞች ሆይ ግዴታ አለብን፣ ግዴታ አለብን። ይሁን እንጂ ግዴታችን እንደ ስጋ እንድንኖር አይደለም፣ ለስጋ አይደለም ብሎ ይናገራል። ግዴታ አለብን። ግዴታችን ግን ለስጋ አይደለም፣ ለስጋ አይደለም። እንግዲህ ወንድሞች ሆይ ይላል የቀድሞ ትርጉም፣ ዕዳ አለብን፣ ዕዳ አለብን። እንደ ስጋ ፈቃድ እንኖር ዘንድ ግን ለስጋ አይደለም ይላል። ዕዳ አለብን፣ ግዴታ አለብን። ተለወጡ እንጂ ይህንን ዓለም አትምሰሉ።
እነዚህን ሁለት ጥቅሶች ስናገናኝ መለወጥ ግዴታችን፣ ምንም option የለም፣ ግዴታችን። መለወጥ ዕዳችን፣ የግድ መለወጥ አለ፣ መለወጥ አለ። ወገኖቼ፣ ጌታን ኢየሱስ ክርስቶስን በማመን ከዳንን በኋላ፣ ዳግም ከተወለድን በኋላ፣ የእግዚአብሔር ልጆች ከሆንን በኋላ፣ መንፈስ ቅዱስን ከተቀበልን በኋላ ቀድሞ እንኖረው እንደነበረው እንደ ማንኛውም ጌታን እንደማያውቅ ሰው፣ እንደ ዓለማዊ ሰው ልንኖር በፍጹም አይቻልም፣ አይቻልም። መለወጥ ግዴታችን፣ መለወጥ ግዴታችን። ወይ አንደኛውም ጌታን አለማወቅ፣ ዓለማዊ መሆን፣ በመንፈስ ቅዱስ ዳግም አለመወለድ፣ እሱ ሌላ option ነው። ከተወለድን ግን፣ ከተቀበልን ግን፣ የጌታ ልጆች ከሆንን ግን፣ መንፈስ ቅዱስ በእኛ ውስጥ ካለ ግን መለወጥ ግዴታችን፣ ግዴታችን። በዚህ ክፍል ውስጥ መለወጥ ግዴታችን የሆነበትን ምክንያት ሲናገር በክርስቶስ የመስቀል ሞት ከተሰራልን ስራ የተነሳ፣ ከተቀበልነው መንፈስ ቅዱስ የተነሳ፣ ከተቀበልነው አዲስ ሕይወት የተነሳ፣ መንፈስ ቅዱስ በሕይወታችን ከመስራቱ የተነሳ በመንፈስ ቅዱስ መኖር ስላለብን መለወጥ ግዴታችን፣ ግዴታችን። ወገኖቼ፣ መለወጥ በሕይወታችን የሚጀምረው መንፈስ ቅዱስ እንጂ እኛ አይደለም፣ እኛ አይደለም። አንዳንድ ጊዜ እንደዚህ አይነት ሰዎች እሰማለሁ። እኔ ብዙ ችግር አለብኝ፣ ጌታን መከተል እፈልጋለሁ፣ ግን እንዴት ሆኜ እንደዚህ ሆኜ እመጣለሁ ወደ ቤተ ክርስቲያን? ስለዚህ ቆይ ትንሽ ራሴን አስተካክዬ ከዛ በኋላ እመጣለሁ። በጣም ደስ ይላል። ራሳቸውን ማስተካከል ችለው አስተካክለው ቢመጡ ጥሩ ነው። ግን መጽሐፍ ቅዱስ እንደሱ አይልም፣ እንደሱ አይልም። ራሳችንን እንድናስተካክል ሳይሆን ራሳችንን እንድናስተካክል ወደሚለውጠን ወደ መንፈስ ቅዱስ መምጣት ነው ያለው። የሚለውጥ መንፈስ ቅዱስ። ማንም በራሱ አቅም፣ ማንም በራሱ ብርታት፣ ማንም በራሱ ጥረት ራሱን መለወጥ አይችልም፣ አይችልም፣ አይችልም። ወገኖቼ፣ ራሳችንን ለመለወጥ የምናደርገው ጥረት ካለ ሕግን በራሳችን አቅም ለመፈጸም እንደምናደርገው ጥረት አይነት ይሆናል። ስለዚህ የእግዚአብሔር ቃል ማንም በሕግ በኩል ራሱን ሊለውጥና ሊጸድቅ አይችልም ብሎ ይዘጋዋል። አይቻልም፣ አይቻልም። ጠባያችንን ልናርም እንችላለን። ጥሩ የሞራል ሰዎች ልንሆን እንችላለን። መለወጥ ግን በመንፈስ ቅዱስ ብቻ ነው። መንፈስ ቅዱስ ነው የሚለውጥ። ስለዚህ ነው ክርስቶስ ከሕግ እርግማን ሊዋጀን፣ ከሕግ እርግማን ነፃ ሊያወጣን ስለኛ እርግማን ሆኖ በመስቀል ላይ የሞተልን። ስለዚህ ነው ከሕግ እርግማን ሊዋጀን፣ ነፃ ሊያወጣን። ጌታ የተባረከ ይሁን። ሕግ ሊፈጽም ያልቻለውን፣ በስጋችን ልንሆን ያልቻልነውን እንድንሆን መንፈስ ቅዱስ ሕይወታችንን ሊለውጥ በክርስቶስ በማመናችን በእርሱ ከመሆናችን የተነሳ ከሕግ ጋር ያለንን ግንኙነት totally ሊለውጥ እግዚአብሔር በመንፈስ ቅዱስ ወደ ሕይወታችን መጣ። ከመንፈስ ቅዱስ የተነሳ አማኞች ከሆንን መለወጥ ግዴታችን፣ ግዴታችን። ጌታን ኢየሱስ ክርስቶስን ስናምን፣ መንፈስ ቅዱስ ወደ ሕይወታችን ሲመጣ፣ ዳግም ስንወለድ፣ የእግዚአብሔር ልጆች ስንሆን፣ ከመንፈስ ቅዱስ የተነሳ ከሕግ ጋር ያለንን ግንኙነት መንፈስ ቅዱስ እንደለወጠው ይሄ ክፍል ይነግረናል። ከሕግ ጋር የነበሩን የተለወጡ ሶስት ግንኙነቶችን እዚህ ላይ እናያለን። አንደኛው ሕግ ሊኮንነን አይችልም። ሕግ ሊኮንነን አይችልም። ስለዚህ ሲጀምር ይህንን ክፍል ስለዚህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ይላል። እግዚአብሔር የተባረከ ይሁን። አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። የሕግ ስራ፣ ሕግ wrong right የሚለውን ከማሳየት ጋር መኮነን ብቻ ነው። ስንስት አጥፍተሃል፣ ጥፋተኛ ነህ፣ በደለኛ ነህ፣ ትጠየቃለህ፣ ይፈርድብናል ሕግ እንጂ ምንም ምሕረት የለውም፣ ምንም ድነት የለውም፣ ምንም ኃይል የለውም፣ ምንም እርዳታ የለውም ሕግ ከማሳየት በስተቀር። ሕግን እንድንፈጽም የምንችልበትንም ኃይል ሊሰጠን አይችልም ሕግ። ስጋችንም ሕግን ሊፈጽምና ከኩነኔ ነፃ ሊሆን አይችልም። ስለዚህ ክርስቶስ ስለኛ እርግማን ሆኖ የሕግ ኩነኔያችንን ሁሉ ወሰደ። ክብር ለኢየሱስ ይሁን። ከኩነኔ ነፃ አደረገን። የጌታ ስም ብሩክ ይሁን። ቁጥር 3 ላይ ይህንን ሐሳብ ነው የሚናገረው። ሕግ ከስጋ ባህሪ የተነሳ ደከመ፣ ደክሞ ሊፈጽም ያልቻለው እግዚአብሔር የገዛ ልጁን በኃጢአተኛ ሰው አምሳል የኃጢአት መስዋዕት እንዲሆን በመላክ ፈጸመው። በዚህም ኃጢአትን በስጋ ኮነነ ይላል። ጌታ የተባረከ። ጌታ ኢየሱስ ስለኛ በመስቀል ላይ በተሰቀለ ጊዜ የእኛን ኩነኔ ሁሉ በስጋ ወሰደና ኩነኔያችንን ሻረልን። የጌታ ስም ብሩክ ይሁን። ሕግ ሊፈጽም ያልቻለው ክርስቶስ በመስቀሉ ላይ ከኩነኔ ነፃ ወጣን። ስለዚህ ሕግ ሊኮንነን አይችልም፣ አይችልም። ስለ ሕግ አንኮነንም። ሁለተኛው ከሕግ ጋር ያለን ግንኙነት የተለወጠው ሕግ የራሱ ሊያደርገን አይችልም። ሕግ የራሱ ሊያደርገን አይችልም። ከሕግ ተጽዕኖ ስር፣ ከሕግ በታች ሊያደርገን አይችልም። ቁጥር 2 ላይ እንደዚህ ይላል፣ ምክንያቱም የሕይወት መንፈስ ሕግ በክርስቶስ ኢየሱስ ከኃጢአትና ከሞት ሕግ ነፃ አውጥቶናል ይላል። እግዚአብሔር የተባረከ ይሁን። ከሕግ ነፃ ወጥተናል። ከሕግ ነፃ ወጥተናል። ሮሜ ምዕራፍ 6 ላይ ከጸጋ በታች እንጂ ከሕግ በታች አይደላችሁም ይላል። ከሕግ በታች አይደለም። ሕግ ሊገዛን፣ ሕግ የራሱ ሊያደርገን አይችልም። ሮሜ ምዕራፍ 7 ቁጥር 4 ላይ የእግዚአብሔር ቃል እንደዚህ ይላል፣ ስለዚህ ወንድሞች ሆይ እናንተም በክርስቶስ ኢየሱስ ሥጋ ለሕግ ሞታችኋል፣ ይህም ከሙታን ለተነሳው ለእርሱ ለሌላው ሆናችሁ ለእግዚአብሔር ፍሬ እንድናፈራ ነው ይላል። ለሕግ ሞታችኋል፣ ይህም ለሞተውና ለተነሳው ለእርሱ ሆናችሁ የሕይወትን ፍሬ እንድናፈራ ነው ብሎ ነው። ለእግዚአብሔር ፍሬ እንድናፈራ ነው። ስለዚህ ከሕግ ነፃ ወጥተን ለእግዚአብሔር ሆነናል ማለት ነው። ለሞተልን ደግሞም ለተነሳልን ለእርሱ ሆነናል። ሮሜ ምዕራፍ 7 ቁጥር 6 ላይ እንደዚህ ይላል፣ አሁን ግን ቀድሞ ጠፍሮ አስሮን ለነበረው ሞተን ከሕግ ነፃ ወጥተናል። እግዚአብሔር የተባረከ ይሁን። ቀድሞ ጠፍሮ አስሮ ባሪያ አድርጎ ገዝቶ ይዞን ለነበረው ለሕግ ሞተን ከሕግ ነፃ ወጥተናል ይላል። ይህም አሮጌ በሆነው በተጻፈው ሕግ ሳይሆን አዲስ በሆነው በመንፈስ መንገድ እንድናገለግል ነው ይላል። እግዚአብሔር የተባረከ ይሁን። ስለዚህ ከአሮጌው የሕግ መንገድ፣ ከአሮጌው የሕግ እስራት ነፃ ወጥተን በመንፈስ ወደሚሆን ወደ አዲስ ኪዳን አገልግሎት እግዚአብሔር አሻግሮናል። የጌታ ስም ብሩክ ይሁን። ከሕግ ጋር ያለን ግንኙነት ተለውጧል። ሕግ የራሱ ሊያደርገን አይችልም። በክርስቶስ ስንሆን ወገኖቼ ሆይ ከሕግ እስራት ተፈተናል። በክርስቶስ ኢየሱስ ከኃጢአትና ከሞት ሕግ አርነት ወጥተናል። ክብር ለኢየሱስ ይሁን። አሮጌው ሕግ አይገዛንም። በአዲሱ ሕግ፣ የሕይወት መንፈስ ሕግ፣ በሱ እንገዛለን፣ በሱ እንገዛለን። ክብር ለኢየሱስ ይሁን። ስለዚህ ከሕግ ጋር ያለን ግንኙነት በመንፈስ ቅዱስ ተለውጧል፣ ተለውጧል። ሶስተኛው በመንፈስ ቅዱስ ኃይል ሕግን እንፈጽማለን። በመንፈስ ቅዱስ ኃይል ሕግን እንፈጽማለን። በመንፈስ ቅዱስ ኃይል ከሕግ በላይ እንኖራለን። የጌታ ስም ብሩክ ይሁን። ይሄንን ሐሳብ ትንሽ stress ማድረግ እፈልጋለሁ። ምክንያቱም ከላይ ያየናቸው ሐሳቦች ሕግ ሊኮንነን አይችልም፣ ከሕግ ነፃ ወጥተናል የሚሉት ሐሳቦች ብዙ ጊዜ ብዙ ሰዎች misunderstand ያደርጋል። እውነት ነው። በክርስቶስ ኢየሱስ ከሕግ አርነት ወጥተናል፣ ነፃ ወጥተናል። ሕግ አይገዛንም። ከሕግ ጋር ያለን ግንኙነት ተለውጧል። ለሕግ ባሪያዎች፣ ለሕግ እስረኞች አይደለንም፣ አይደለንም። መጽሐፍ ቅዱስ ይሄንን ይናገራል። ይሄን ማለት ግን ሕግ ተላላፊዎች ነን፣ ሕግ የለሾች ነን፣ አመፀኞች ነን፣ ሕገ ወጦች ነን፣ መመሪያ የሌለን ሰዎች ነን ማለት አይደለም። እንደሱ ማለት አይደለም። እንደሱ ማለት አይደለም። ከጸጋ በታች እንጂ ከሕግ በታች አይደላችሁም ብሎ መጽሐፍ ቅዱስ ሲናገር ጸጋ ሕገወጥ ያደርገናል ማለት አይደለም። እንደሱ ማለት አይደለም። እንደሱ ማለት አይደለም። ሕግ የሚፈልግብንን የጽድቅ ሕይወት፣ በራሳችን ልንፈጽመው የማንችለውን የጽድቅ ሕይወት በመንፈስ ቅዱስ መኖር እንችላለን ማለት ነው። እግዚአብሔር የተባረከ ይሁን። ይህንን ሐሳብ በጣም stress አድርጋችሁ እንድትይዙ እፈልጋለሁ። ቁጥር 4 ላይ እንደዚህ ይላል፣ ይኸውም በስጋ ሳይሆን በመንፈስ በምንመላለስ በእኛ ሕጉ የሚጠይቀው ጽድቅ ሙሉ ለሙሉ እንዲፈጸም ነው ይላል። ሙሉ ለሙሉ እንዲፈጸም። እግዚአብሔር ከሕግ አርነት ያወጣን፣ በመንፈስ ቅዱስ አርነት ያወጣን፣ ከሕግ ጋር ያለን relationship የለወጠው፣ መንፈስ ቅዱስ በእኛ ሕይወት ውስጥ የገባው እኛን ሕግ የለሽ ስርዓት አልባ ሊያደርገን ሳይሆን ሕጉ የሚጠይቅብንን ጽድቅ በመንፈስ ቅዱስ አማካኝነት ሙሉ ለሙሉ እንድንፈጽመው ነው። እግዚአብሔር የተባረከ። ጌታ እንድንኖረው የሚሻውን የጽድቅ ሕይወት መኖር የሚቻለው በመንፈስ ቅዱስ፣ በመንፈስ ቅዱስ። ክርስቲያን መሆን የሚቻለው፣ የክርስቶስን ሕይወት መኖር የሚቻለው፣ የክርስቶስን ጽድቅ በምድር ላይ መለማመድ የሚቻለው በመንፈስ ቅዱስ፣ በመንፈስ ቅዱስ። የጌታ ስም ብሩክ ይሁን። ወገኖቼ፣ በክርስቶስ በማመናችን ጸድቀናል። የክርስቶስን ጽድቅ አግኝተናል። እውነት ነው። ነገር ግን እንደፈለገን እንድንኖር፣ ሕግ አልባ ሆነን እንድንኖር፣ ከእግዚአብሔር ስርዓት ውጪ እንድንኖር ግን አርነት አልተሰጠንም፣ ፈቃድ አልተሰጠንም። እንደ መንፈስ ፈቃድ በመኖር፣ በመንፈስ ቅዱስ በመኖር ሕጉ የሚጠይቅብንን እንድንመላለስ የሚጠይቀውን የጽድቅ ሕይወት ሙሉ ለሙሉ እንድንኖር መንፈስ ቅዱስ ይረዳል። የጌታ ስም ብሩክ ይሁን። የጽድቅ ሕይወት በመንፈስ ቅዱስ ኃይል በህይወታችን መገለጥ አለበት፣ መገለጥ አለበት። በዚህ ባነበብነው በሮሜ ምዕራፍ 8 ቁጥር 1 እስከ 17 ባለው ክፍል ውስጥ በመንፈስ ቅዱስ ስለሚኖር የጽድቅ ህይወት ነው የሚናገር። በህግ አይደለም፣ በስጋችን አይደለም፣ በመንፈስ ቅዱስ ስለሚኖር የጽድቅ ህይወት ይሄ ክፍል ይነግረናል። አዲሱ መደበኛ ትርጉም ለዚህ ክፍል የሰጠው ርዕስ ህይወት በመንፈስ ቅዱስ የሚል ነው። እግዚአብሔር የተባረከ ይሁን። ህይወት በመንፈስ ቅዱስ፣ የጽድቅ ህይወት በመንፈስ ቅዱስ፣ በክርስቶስ የሚኖር ህይወት በስጋ አይደለም፣ በመንፈስ ቅዱስ፣ በህግ አይደለም፣ በመንፈስ ቅዱስ። ወገኖቼ፣ ያለ መንፈስ ቅዱስ ክርስትናን መኖር አይቻልም፣ በፍጹም አይቻልም። እንሞክር ይሆናል፣ እንጥር ይሆናል፣ ህጉን ለመፈጸም እንታገል ይሆናል። Always ተሸናፊዎች። እንድንኖር የሚጠበቅብንን በክርስቶስ የሆነውን የጽድቅን ህይወት መኖር የምንችለው በመንፈስ ቅዱስ ብቻ ነው። እግዚአብሔር የተባረከ ይሁን። በዚህ ክፍል ውስጥ በሚገርም ሁኔታ ከሌሎች የመጽሐፍ ቅዱስ የአዲስ ኪዳን ክፍሎች ይልቅ መንፈስ ቅዱስ በጣም ተጠቅሶ ትመለከታላችሁ። መንፈስ ቅዱስን በተለያየ ጥሪ፣ በተለያየ ስም ይጠራዋል። በተደጋጋሚ በዚህ ክፍል ውስጥ ተጠቅሷል። የህይወት መንፈስ፣ የእግዚአብሔር መንፈስ፣ የክርስቶስ መንፈስ፣ የእርሱ መንፈስ፣ የልጅነት መንፈስ፣ መንፈስ በመንፈስ እየደጋገመ በእነዚህ ቁጥሮች ውስጥ 14 ጊዜ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ የሚናገረው በመንፈስ ቅዱስ ስለምንኖረው የጽድቅ ህይወት ነው። እግዚአብሔር የተባረከ ይሁን። ወገኖቼ፣ የክርስትና ህይወት፣ በክርስቶስ ያገኘነው የጽድቅ ህይወት በስጋ የሚኖር ሳይሆን በመንፈስ ቅዱስ ኃይል፣ በመንፈስ ቅዱስ እርዳታ የሚኖር ህይወት ነው። የሚኖር ህይወት ነው። በመሰረቱ ይሄ ህይወት፣ ይሄ በመንፈስ ቅዱስ የሚኖረው አዲሱ በክርስቶስ ያገኘነው ህይወት ሲጀምርም እኛ የምንጀምረው ህይወት አይደለም፣ መንፈስ ቅዱስ የሚጀምረው ህይወት። የክርስትና ህይወት በመንፈስ ቅዱስ በመወለድ ይጀምራል። ስለዚህ ህይወቱ ራሱ ከየት ነው የሚመጣው? ከመንፈስ ቅዱስ፣ ከመንፈስ ቅዱስ። ህይወቱ ራሱ ከመንፈስ ቅዱስ ነው የሚመጣው። ከመንፈስ ቅዱስ ነው የሚመጣው። ቁጥር 2 ላይ የህይወት መንፈስ ህግ በክርስቶስ ኢየሱስ ከኃጢአትና ከሞት ህግ አርነት አውጥቶኛል። ነፃ የወጣነው፣ አዲስን ህይወት የጀመርነው በመንፈስ ቅዱስ፣ በመንፈስ ቅዱስ። ቁጥር 9 ላይ እንደዚህ ይላል፣ ማንም የክርስቶስ መንፈስ ከሌለው እርሱ የክርስቶስ አይደለም ይላል። የክርስቶስ አይደለም። ስለዚህ የክርስቶስ የሚኮነው በመንፈስ ቅዱስ፣ በመንፈስ ቅዱስ። የራሳችን ነበርን፣ በስጋችን ነበርን፣ በመንፈስ ቅዱስ የክርስቶስ ሆንን። የክርስቶስ ስንሆን መንፈስ ቅዱስ ህይወትን ሰጠን። ያለ መንፈስ ቅዱስ የክርስቶስ የሆነ ህይወት የለም። ያለ መንፈስ ቅዱስ ክርስትና የለም፣ የለም ክርስትና። በጌታ በኢየሱስ ክርስቶስ ስናምን ሁላችንም መንፈስ ቅዱስን ተቀብለናል። የጌታ ስም ብሩክ ይሁን። መንፈስ ቅዱስን ተቀብለናል። የክርስቶስ የሆነው የክርስቶስ መንፈስ በእያንዳንዳችን ውስጥ አለ። ቁጥር 15 ላይ አባ አባት ብለን የምንጠራበትን የልጅነትን መንፈስ ተቀብላችኋል ይላል። ተቀብላችኋል። መንፈስ ቅዱስን ተቀብላችኋል። አባ አባት ብለን የምንጠራበትን አባ አባት ብለን መጥራት የምንችል በመንፈስ ቅዱስ ስለተወለደ፣ እግዚአብሔር አባታችን ስለሆነ። እግዚአብሔር አባታችን የሆነው በመንፈስ ቅዱስ፣ በመንፈስ ቅዱስ። ያለ መንፈስ ቅዱስ የእግዚአብሔር ልጅ መሆን አይቻልም። የእግዚአብሔር ልጆች የሆነው በመንፈስ ቅዱስ፣ በክርስቶስ ያመኑ አማኞች በመንፈስ ቅዱስ አዲስ ሕይወት ስላገኙ፣ መንፈስ ቅዱስን ስለተቀበሉ፣ በመንፈስ ቅዱስ ከኃጢአት አርነት ስለወጡ መለወጥ ግዴታቸው፣ ግዴታቸው። መንፈስ ቅዱስን ተቀብለን በመንፈስ ቅዱስ አርነት ወጥተናል ብለን፣ በመንፈስ ቅዱስ የእግዚአብሔር ልጆች ሆነናል ብለን አለመለወጥ አይቻልም፣ አይቻልም። ለዚህ ነው ሐዋርያው በዚህ ክፍል ውስጥ መለወጥ ግዴታችን ነው፣ ግዴታችን፣ ግዴታ አለብን፣ ግዴታ አለብን። እንደ ስጋ ፈቃድ እንዳልተለወጠ ሰው፣ እንደ ዓለማዊ በጌታ እንዳልሆነ ሰው ልንኖር ሳይሆን መንፈስ ቅዱስን እንደተቀበለ፣ ዳግም እንደተወለደ፣ አርነት እንደወጣ፣ ከላይ መንፈስ ቅዱስ በሕይወታችን አደረገ የተባለው በሕይወታችን እንደተደረገ ሰው የተለወጠ ሕይወት መኖር ግዴታችን ነው። ግዴታችን። ክርስቲያን ስንሆን፣ በክርስቶስ ስንሆን ሕይወታችን መለወጥ አለ፣ መለወጥ አለ። ግዴታ አለብን። ግዴታ አለብን። ግዴታ አለብን ማለት እሱንም misunderstand ማድረግ የለብንም። ግዴታ አለብን ማለት መንፈስ ቅዱስ በግድ ይለውጠናል ማለት ደግሞ አይደለም። እንደሱ ማለትም ማለት አንዳንድ ሰዎች ጌታን ይቀበላሉ፣ ከዛ እንደፈለጉ ይኖራሉ። ምን ነው ሲባል መንፈስ ቅዱስ ይለውጠኝ። እንደሱ ብሎ ነገር የለም። መንፈስ ቅዱስ በግድ አይለውጠንም፣ በግድ አይለውጠንም። ይሄ ግዴታ አለብን የሚለው ቃል በኋላም በደንብ በዝርዝር እንማረዋለን። በፈቃዳችን ራሳችንን በመንፈስ ቅዱስ ቁጥጥር ስር ለማኖር መፍቀዳችንን የሚያሳየው በፈቃዳችን በመንፈስ ዳግም ስለተወለድን፣ አርነት ስለወጣን፣ መንፈስ ቅዱስ በሕይወታችን ስለሚሰራ በፈቃዳችን ከዚህ ከመንፈስ ቅዱስ ስራ የተነሳ ራሳችንን ለመንፈስ ቅዱስ ማስገዛት ግዴታችን ነው የሚል የውዴታ ግዴታ የሚባለው አይነት ማለት ነው። ወደን ራሳችንን ለመንፈስ ቅዱስ የምናስገዛበት ነገር ነው። ስለዚህ በመንፈስ ቅዱስ ለመኖር አሁንም ከኛ የሚደረግ ትግል የለም። በመንፈስ ቅዱስ ለመኖር ለመንፈስ ቅዱስ ራሳችንን ሰሚት ማድረግ ያለብን። ለመንፈስ ቅዱስ ራሳችንን መስጠት፣ መንፈስ ቅዱስን መፈለግ፣ መንፈስ ቅዱስ በሕይወታችን እንዲሰራ መፍቀድ፣ መንፈስ ቅዱስን communicate ማድረግ፣ ከመንፈስ ቅዱስ ጋር መሆን፣ በመንፈስ ቅዱስ ቁጥጥር ስር መሆን፣ በመንፈስ ቅዱስ መሞላት። የእግዚአብሔር ቃል መንፈስ ይሙላባችሁ እንደሚለው ቃል መንፈስ ቅዱስ ሕይወታችንን እንዲሞላ መፍቀድ ክርስቲያናዊ የውዴታ ግዴታችን፣ የውዴታ ግዴታችን። እንደ ክርስቲያን ግዴታ አለ፣ መለወጥ አለብን። መለወጥ አለብን ካልን ደግሞ ምንም option የለም። ይሄ ተሟሙተን ጥርስ ነክሰን ምናምን የምናደርገው ነገር አይደለም። ለመንፈስ ቅዱስ ሕይወታችን ይሰጥ፣ መንፈስ ቅዱስ በሕይወታችን እንዲሰራ ፈቅደን የጌታ ስም ብሩክ ይሁን። መለወጥ በመንፈስ ቅዱስ፣ በመንፈስ ቅዱስ ሕይወታችንን እንዲቆጣጠር ራሳችንን ለመንፈስ ቅዱስ በመስጠት የሚሆን። በቀረን ጊዜ በመንፈስ ቅዱስ ቁጥጥር ስር ስንሆን ስለምንኖረው የተለወጠ ሕይወት ሶስት ነገሮችን ከዚህ ክፍል አብረን እንመለከትና እንጨርሳለን። ለመንፈስ ቅዱስ ራሳችንን ስንሰጥ፣ መንፈስ ቅዱስ ሲሞላብን፣ መንፈስ ቅዱስ ሲቆጣጠረን የተለወጠ ሕይወት መኖር አውቶማቲክ ነው። ምንም ለውጠኝ ለውጠኝ ጸሎትም ላያስፈልግ ይችላል። እሱ ይለውጠናል። ስራው እግዚአብሔር የተባረከ። ለመንፈስ ቅዱስ ስንሰጥ፣ ሲሞላን፣ ሲቆጣጠረን የተለወጠ ሕይወት፣ የጽድቅ ሕይወት መኖር እንጀምራለን። ምንድን ነው የምንጀምረው? ምንድን ነው የሚሆነው? መንፈስ ቅዱስ ሲሞላን ሲቆጣጠረን፣ የመጀመሪያውና አንደኛው በዚህ ክፍል ውስጥ የምናየው በመንፈስ ቅዱስ አስተሳሰብ እንሞላለን። በመንፈስ ቅዱስ ሐሳብ እንሞላለን። ሐሳባችን የመንፈስ ቅዱስ ሐሳብ ይሆናል። ክብር ለእግዚአብሔር ይሁን። መሪ ቃላችን ምንድን ነው የሚለው? በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ወገኖቼ፣ የሰው ሕይወት ከአስተሳሰቡ ነው የሚጀምረው። ኑሯችን ሐሳባችን፣ ንግግራችን ሐሳባችን፣ ተግባራችን ሐሳባችን፣ ሐሳባችንን ነን። ሐሳባችንን መንፈስ ቅዱስ ሕይወታችንን ሲሞላ፣ መንፈስ ቅዱስ ሲቆጣጠረን ግን ሐሳባችን የስጋ መሆኑ ቀርቶ የማን ይሆናል? የመንፈስ ቅዱስ ይሆናል። እግዚአብሔር የተባረከ ይሁን። የመንፈስ ቅዱስን ሐሳብ ማሰብ እንጀምራለን። መንፈስ ቅዱስ ሐሳባችንን ይሞላል። እንደ ስጋ ሳይሆን እንደ መንፈስ ሐሳብ ማሰብ እንጀምራለን። የጌታ ስም ብሩክ ይሁን። አሜን። መንፈስ ቅዱስ ሐሳባችንን ይሙላው። ሐሳባችን በመንፈስ ቅዱስ የተሞላ ይሁን። በዚህ ክፍል ከቁጥር 5 እስከ 8 ባለው ክፍል ውስጥ ይህንን ሐሳብ ነው የምናገኘው። ሮሜ ምዕራፍ 8 ላይ ነን። ቁጥር 5 እስከ 8 እንደዚህ ይላል። እንደ ስጋ የሚኖሩ ልባቸውን በስጋ ፍላጎት ላይ ያሳርፋሉ። እንደ መንፈስ የሚኖሩ ግን ልባቸውን በመንፈስ ፍላጎት ላይ ያሳርፋሉ። የስጋን ነገር ማሰብ ሞት ነው። የመንፈስን ነገር ማሰብ ግን ሕይወትና ሰላም ነው። ለኃጢአት የተገዛ አእምሮ ከእግዚአብሔር ጋር ጠበኛ ነው። ለእግዚአብሔር ሕግ አይገዛም፣ መገዛትም አይችልም። በስጋ የሚኖሩትም እግዚአብሔርን ማስደሰት አይችሉም። እግዚአብሔርን ማስደሰት አይችሉም። ሁለት አይነት ሰዎችን በዚህ ክፍል ላይ ይናገራል። ስለማያምኑ ሰዎችና ስለሚያምኑ ሰዎች፣ በስጋ ስለሚኖሩ ሰዎችና በመንፈስ ስለሚኖሩ ሰዎች፣ በስጋ ቁጥጥር ስር ስላሉ ሰዎችና በመንፈስ ቅዱስ ቁጥጥር ስር ስላሉ ሰዎች ነው የሚናገረው። በዚህ ያለን ሁላችን የመንፈስ ሰዎች እንደሆንን በማሰብ መንፈስ ቅዱስ ሕይወታችንን ሲቆጣጠር በሕይወታችን ስለሚሆነው ነገር ይሄ ክፍል የሚነግረን እንደዚህ ነው። በመንፈስ የሚኖሩ ልባቸውን በመንፈስ ፍላጎት ላይ ያሳርፋሉ። የቀድሞ ትርጉም እንደ መንፈስ ፈቃድ የሚኖሩ የመንፈስን ነገር ያስባሉ። የመንፈስን ነገር ያስባሉ። ወገኖቼ፣ መንፈስ ቅዱስ በውስጣችን አለ። መንፈሳዊ ሰዎች ነን፣ አርነት ወጥተናል፣ በጌታ ነን እያልን በስጋ ሐሳብ የምንኖር ከሆነ መንፈስ ቅዱስ ሕይወታችንን አልገዛው። በመንፈስ ውስጥ ሆነን የስጋን ነገር ማሰብ በፍጹም አንችልም። መጽሐፉ እንደሱ ነው የሚለው። እንደሱ አይነት practice ካለን እሱ ኢ መጽሐፍ ቅዱሳዊ ነው፣ እንደ እግዚአብሔር ቃል አይደለም።
እንደ ስጋ ፈቃድ የሚኖሩ፣ ልባቸውን በስጋ ፍላጎት ላይ የሚያሳርፉ፣ እነሱ በመንፈስ የተሞሉ፣ በመንፈስ ቁጥጥር ስር ያሉ ሰዎች ሳይሆኑ በምን ያሉ ናቸው ይላል? በስጋ ያሉ ናቸው። በራሳቸው ያሉ ናቸው። በመንፈስ ቅዱስ ያሉ ሰዎች ግን ሐሳባቸውን በመንፈስ ነገር ላይ ያሳርፋሉ። በመንፈስ ነገር ላይ ያሳርፋሉ። ወገኖቼ፣ የተቀበልነው በመንፈስ ቅዱስ ቁጥጥር ስር ስንሆን፣ እንደ መንፈስ ቅዱስ ፈቃድ ስናስብ፣ እንደ መንፈስ ፈቃድ ስንኖር፣ ሕይወታችን ከእግዚአብሔር ጋር ሰላም ያለበት ይሆናል። ከእግዚአብሔር ጋር ደስታ ያለበት ይሆናል። እግዚአብሔርን ደስ የሚያሰኝ ሕይወት እንኖራለን። በመንፈስ ቅዱስ ሐሳባችን ሁሉ በመንፈስ ቅዱስ የተገዛ ይሆናል። የተገዛ ይሆናል። በመንፈስ ቅዱስ ቁጥጥር ስር ያሉት እነሱ ናቸው እግዚአብሔርን ደስ ሊያሰኙት የሚችሉ። እነሱ ናቸው ከእግዚአብሔር ጋር ሰላም ያላቸው። እነሱ ናቸው የመንፈስን ፍላጎት የሚያደርጉት፣ የሚያስቡት ብቻ አይደለም፣ የሚያደርጉት። ምክንያቱም ሐሳባችን ድርጊታችንን ይወስናል። የስጋን ነገር እያሰብን የመንፈስን ነገር ልናደርግ አንችልም፣ አንችልም። The same as የመንፈስን ነገር እያሰብን ደግሞ የስጋን ነገር ልናደርግ። ለእኔም ለሁላችንም ያለኝ ጸሎት መንፈስ ቅዱስ ሐሳባችንን እንዲቆጣጠር፣ በአእምሯችን መታደስ መለወጥ የምንችለው ሌላ ምንም ምንም mathematics የለውም። ምንም የሚለውጠን ነገር የለም። አእምሮን የሚለውጥ የመንፈስ ቅዱስ ሐሳብ። እግዚአብሔር የተባረከ። መንፈስ ቅዱስ ሲሞላል። መንፈስ ቅዱስ ሲሞላል። ለመንፈስ ቅዱስ የተገዛ አእምሮ እንዲኖረን ያደርጋል። መንፈስ ቅዱስ ሲቆጣጠር፣ ሲሞላበት፣ በመንፈስ ቁጥጥር ስር ስንሆን። በስጋ ያሉት ለስጋ ከመገዛት ውጪ ምንም ምርጫ የላቸውም። በክርስቶስ አርነት እስኪወጡ ድረስ፣ በመንፈስ ቅዱስ አርነት እስኪወጡ ድረስ ምንም ምርጫ የላቸውም። ይህንን እንድትሰሙኝ እፈልጋለሁ። እኛ ግን ምርጫ አለ፣ ምርጫ አለ። ጌታን ስንቀበል ወደን መርጠን ፈቅደን እንደተቀበልን በመንፈስ ቅዱስ ለመገዛትም በስጋ ለመገዛትም ምርጫ አለ። ብዙ ጊዜ እንደ መንፈስ ፈቃድ እንዳንኖር ችግራችን የመንፈስ ቅዱስ ጉዳይ ሳይሆን ችግራችን የእኛ ምርጫ ጉዳይ ነው። ለዚህ ነው ክርስትናን ለመኖርና ላለመኖር መንፈስ ቅዱስን ሰበብ የምናደርገው። ለዚህ ነው። የመንፈስ ቅዱስን እርዳታ መፈለግ አለብን። ትክክል ነው። ራሳችንን ለመንፈስ ቅዱስ ማስገዛት አለብን። እንደ መንፈስ ፈቃድ ባንኖር ችግሩ የመንፈስ ቅዱስ ሳይሆን ችግሩ የኛ ነው። ምን ያህል ራሳችንን ለመንፈስ ቅዱስ ሰጥተናል? ምን ያህል ፈቃደኞች ነን? ምን ያህል ፈቃደኞች ነን? ምን ያህል ፈቃደኞች ነን? ምን ያህል መንፈስ ቅዱስ ሕይወታችንን እንዲቆጣጠር ራሳችንን ለመንፈስ ቅዱስ እናስገዛለን? ራሳችንን በመንፈስ ቅዱስ ስር ልናደርግ ይገባል። በዚህም ጊዜ አስተሳሰባችን የመንፈስ ቅዱስ አስተሳሰብ እንዲሆን መንፈስ ቅዱስ በእኛ ሕይወት ውስጥ መስራት ይጀምራል። ክብር ለመንፈስ ቅዱስ ይሁን። አዲስ ሕይወት ለመኖር አእምሯችን በመንፈስ ቅዱስ መለወጥ ይጀምራል። የጌታ ስም ብሩክ ይሁን። ሁለተኛው ሐሳብ በዚህ ክፍል ውስጥ የምንመለከተው በመንፈስ ቅዱስ ኃይል በጽድቅ ሕይወት እንኖራለን። በመንፈስ ቅዱስ ኃይል በጽድቅ ሕይወት እንኖራለን። ቁጥር 9 እስከ 13 ያለው ክፍል ይሄንን ነው የሚነግረን። እናንተ ግን የእግዚአብሔር መንፈስ በውስጣችሁ የሚኖር ከሆነ በስጋ ሳይሆን በመንፈስ ናችሁ። በጣም ደስ ይላል። እግዚአብሔር የተባረከ። መንፈስ ቅዱስ ሲሞላን ሲቆጣጠረን በስጋ ሳይሆን በመንፈስ ናችሁ። ይሄ በስጋ ሳይሆን የሚለው እንዲህ physically ሳንኖር ማለቱ አይደለም። ስጋዊ ባህሪያችን፣ ሰብአዊ የቀደመው አዳማዊ ዓለማዊ ከክርስቶስ በፊት የነበረው ህይወታችን እሱ አይኖርም ማለት። በመንፈስ ስንሆን በዛ በድሮ ህይወት ሳይሆን በአዲሱ መንፈሳዊ ህይወት ውስጥ እንኖራለን። አሜን። እንደሱ እንድንኖር እግዚአብሔር ይርዳን። መንፈስ ቅዱስ ህይወታችንን ሲገዛ በስጋ ሳይሆን በመንፈስ እንሆናለን። ማንም የክርስቶስ መንፈስ ከሌለው እርሱ የክርስቶስ አይደለም። ነገር ግን ክርስቶስ በውስጣችሁ ካለ ሰውነታችሁ ከኃጢአት የተነሳ የሞተ ቢሆንም መንፈሳችሁ ከጽድቅ የተነሳ ሕያው ይሆናል ይላል። እግዚአብሔር የተባረከ። ሕያው ይሆናል። ሕያው ይሆናል። የጌታ ስም ብሩክ ይሁን። ቁጥር 11 ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ የሚኖር ከሆነ ክርስቶስን ከሙታን ያስነሳው በውስጣችሁ በሚኖረው በመንፈሱ ሟች ለሚሆነው ሰውነታችሁ ሕይወትን ይሰጠዋል። ቁጥር 12 ስለዚህ ወንድሞች ሆይ ግዴታ አለብን፣ ይሁን እንጂ እንደ ስጋ እንድንኖር ለስጋ አይደለም። እንደ ስጋ ብትኖሩ ትሞታላችሁና ክፉ የሆነውን የስጋ ስራ በመንፈስ ብትገድሉ ግን በሕይወት ትኖራላችሁ ይላል። እግዚአብሔር የተባረከ። ይሄ ክፍል የሚነግረን በመንፈስ ቅዱስ ኃይል ብቻ ስጋችንን እናሸንፋለን። ክርስትናን እንዳንኖር፣ ጌታ እንደሚፈልግብን እንዳንኖር በዚህ ምድር ላይ ትልቁ ችግራችን ምንድን ነው ቢባል እኛው ራሳችን ነን። ሌላ ችግር የለም። ሌላ ችግር የለም። እንደው ሰፈሩን፣ መንደሩን፣ ያው ባለጋራችንን ምኑን ምኑን እናሳብባለን እንጂ ዋናው ችግራችን እኛው ራሳችን ነን። ብዙ ታላላቅ ሰዎች ብዙ ነገር ያሸነፉ ተዋግተው ብዙ ድል ያደረጉ ሰዎች ስለ ከባዱ ውጊያ ሲጠየቁ የሚመልሱት ምን ማሸነፍ ነው የሚያቅት? የትኛው ነው ብርቱ ጠላት ሲባሉ ማሸነፍ የሚያቅተኝ ራሴን ነው። ራሴ። መቼስ እንደ እግዚአብሔር ሰዎች ሁላችን ለጌታ መኖር እንፈልጋለን ብዬ አስባለሁ። እንዳንኖር ብዙ challenge ኦች ቢኖሩ ዋናው ዋናው challenge ግን እኛው ራሳችን፣ እኛው ራሳችን። እኛን ማን ያሸንፈናል? ማን ይችለናል? ይሄ በጣም እኮ የተገለጠ ነገር ነው። በመካከላችን ስለሚሆኑ ነገሮች ሁሉ ስንመለከት በቃ እኛው ነን፣ ችግሩ እኛው ነን። ሌላ ምንም ነገር አለ እኛው ነን። እኔን ማን ያሸንፋል? ማን ነው አንተን የሚያሸንፍ? ማን ነው አንቺን የሚያሸንፍ? ለጌታ ትኖሪ ዘንድ እኛን የሚያሸንፍ መንፈስ ቅዱስ ብቻ፣ መንፈስ ቅዱስ ብቻ፣ መንፈስ ቅዱስ ብቻ። ደግሞ መንፈስ ቅዱስ እኛን እንዲያሸንፍ እኛ ደግሞ ለመንፈስ ቅዱስ ፈቃደኛ መሆን አለ። ፈቃደኛ መሆን አለ። ስንፈቅድ ጌታ ሆይ ተማርኬያለሁ ስንል፣ ተሸንፌያለሁ ስንል፣ አንተ አሸንፈን አንተ ግዛን ስንል ስጋችን ሲሸነፍ መንፈስ ቅዱስ ሲያሸንፈን ያኔ ለእግዚአብሔር ሕያዋን መሆን እንጀምራለን። እግዚአብሔር የተባረከ።
ያኔ ለእግዚአብሔር መኖር እንጀምራለን። ያኔ የሚጠበቅብንን የጽድቅ ሕይወት ያለ እንቅፋት መኖር እንችላለን። መኖር እንችላለን። ያቃተን እኛን ማሸነፍ። እኛን ማሸነፍ። ወገኖቼ፣ መንፈስ ቅዱስ በውስጣችን የሚኖር ከሆነ ይህ ክፍል እንደሚነግረን በስጋ ሳይሆን፣ በራሳችን ሳይሆን፣ በቀደመው ማንነታችን ሳይሆን በመንፈስ መኖር እንጀምራለን። የመንፈስ ቅዱስ ኃይል ሲቆጣጠረን ወገኖቼ ሆይ፣ በስጋ ማለት ሳይሆን፣ በአሮጌው ማንነት ሳይሆን፣ በኃጢአት ተፈጥሮ ሳይሆን፣ በአዲሱ ተፈጥሮ በመንፈስ ቅዱስ የጽድቅን ሕይወት መኖር እንጀምራለን። መንፈስ ቅዱስ ሕይወት ይሰጣል። የጌታ ስም ሕይወት ይሰጣል። ሕይወት ይሰጣል። መንፈስ ቅዱስ ለሚሞተው ሰውነታችሁ ሕይወትን ይሰጣል። ይህንን ክፍል የሚናገርበትን የመንፈስ ቅዱስን ኃይል እንድትረዱ ፈልጋለሁ። ቁጥር 11 እንደዚህ ነው። ኢየሱስን ከሙታን ያስነሳው የእርሱ መንፈስ፣ የትንሣኤው ኃይል ማለት ነው፣ በእናንተ ዘንድ ቢኖር፣ በእናንተ ዘንድ ቢኖር። ክርስቶስን ከሙታን ያስነሳው በውስጣችሁ በሚኖረው በመንፈሱ ሟች ለሆነው ስጋችሁ ሕይወትን ይሰጠዋል። እግዚአብሔር የተባረከ። ክርስቶስን ከሞት ያወጣው መንፈስ በሕይወት ላለን ለኛ ለእግዚአብሔር እንድንኖር ሕይወት መስጠት ይችላል። የጌታ ስም ብሩክ። ደግሞም በፍጻሜው ላይ እናየዋለን። ከክርስቶስ ጋር ጸንተን በመጨረሻም የትንሣኤን ሕይወት የሚሰጠን ይኸው መንፈስ ቅዱስ። የጌታ ስም የተባረከ ይሁን። መንፈስ ቅዱስ ለኃጢአት ሞተን ለጽድቅ እንድንኖር ያደርገናል። የመንፈስ ቅዱስ ኃይል ስጋችንን እንድናሸንፍ ያደርገናል። የመንፈስ ቅዱስ ኃይል በስጋ ሳይሆን በመንፈስ እንድንመላለስ ያደርገናል። እግዚአብሔር የተባረከ ይሁን። እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁ። ነገር ግን የስጋን ስራ በመንፈስ ብትገድሉ በሕይወት ትኖራላችሁ። እግዚአብሔር የተባረከ። ስለዚህ የጽድቁን ሕይወት ለመኖር ስጋን መግደል። ማን ወንድ ነው የሚገለው? ማን ነው የሚችለው? ማን ነው የሚችለው? ያ ጀግናው ስጋችንን፣ ያ ፈቃዱን ለማድረግ ብርቱ የሆነውን ስጋችንን ማን ነው የሚገለው? መንፈስ ቅዱስ ሲገዛን፣ ሲቆጣጠረን። አላያችሁም? በሕይወታችሁ አላያችሁም? በሌሎች ሕይወት ምን ነካው? ያ ጀግና ሰው፣ ያ እንዲህ አይነቱ ሰው፣ ያ እንዲህ አይነቱ ሰው። መንፈስ ቅዱስ ስጋን ይገላል። መንፈስ ቅዱስ በጽድቅ ለመኖር ለክርስቶስ ሕያው ያደርጋል። አሜን። ያኑረን፣ እሱ ያኑረን። የጌታ ስም የተባረከ ይሁን። ሶስተኛውና የመጨረሻውን ሐሳብ እናይና እንጨርሳለን። መንፈስ ቅዱስ ሲገዛን ሲቆጣጠረን በሕይወታችን የሚሆነው ነገር መንፈስ ቅዱስ ልጅነታችንን ያረጋግጣል። እንደ ልጆች እንደ እግዚአብሔር ቤተሰብ ያኖረናል። የጌታ ስም ብሩክ ይሁን። ሃሌሉያ። ያኖረናል፣ ያኖረናል። እንደ እግዚአብሔር ቤተሰብ፣ እንደ እግዚአብሔር ልጆች ልጅነታችንን with confidence ምንም ሳንጠራጠር። የጌታ ስም ብሩክ ይሁን። እዚህ ሀገር adoption በጣም የተለመደ ነው፣ ታውቃላችሁ። Adoption እና አንዳንድ ሰዎች እነሱን የማይመስሉ ሰዎችን adopt ያደርጋሉ ከህፃንነታቸው ጀምሮ እና ደግሞ አይነግሯቸውም። በቃ የእኛ ልጅ ናችሁ ብሎ ያሳድጓቸዋል። እና ልጆቹ ሲያድጉ መጀመሪያ መጠየቅ የምትፈልጉን ነገር how የእናንተ ልጅ ከሆንኩ why I am different፣ ለምንድን ነው እኔ የተለየው የሆንኩት ይላል። ለምንድን ነው የተለየው? ለምን እንደናንተ አይነት አልሆንኩም? Why? በጣም የሚያስገርመውና የሚያሳዝነው ነገር በጣም ብዙ ሰዎች በህይወታቸው ከሚሆነው mess የተነሳ የእግዚአብሔር ልጅነታቸውን why እያሉ ይኖራሉ። በጥያቄ ይኖራሉ። የእግዚአብሔር ልጅ ከሆንኩ why this, why that፣ አሁን እኔ የእግዚአብሔር ልጅ ነኝ ወይ? በዚህ ምክንያት በዛ ምክንያት ብዙ ጥያቄ ያላቸው ሰዎች አሉ። የእግዚአብሔር ልጅ ነኝ ማለትም አይችሉም። Maybe God knows የሚሉ እነሱም አያውቁ እርግጠኞች ያሉ። መንፈስ ቅዱስ ይቆጣጠራል ወገኖች። ሃሌሉያ። የእግዚአብሔር ልጅነታችንን question አናረግም፣ በፍጹም አናረግም። መንፈስ ቅዱስ ሲሞላብን የእግዚአብሔር ልጅነታችንን ፍጹም እርግጠኞች እንሆናለን። ሲቆጣጠረን በሱ ስንኖር የእግዚአብሔር ልጅነታችንን enjoy ነው የምናደርገው ወገኖች። እንደ እግዚአብሔር family፣ እንደ እግዚአብሔር ልጆች፣ እንደ እግዚአብሔር ቤተሰብ በእግዚአብሔር ቤት ውስጥ enjoy እያደረግን እንኖራለን። የጌታ ስም ብሩክ። ልጅነታችንን መንፈስ ቅዱስ ያስረግጥልናል፣ ያስረግጥልናል። መንፈስ ቅዱስ ልጅነታችንን ሲያስረግጥ የሚሆኑ አራት ነገሮች አሉ። እነሱን ቶሎ ነግሬያችሁ እንጨርሳለን። እንደ እግዚአብሔር ልጆች መንፈስ ቅዱስ ልጅነታችንን ሲያረጋግጥ ምንድን ነው የሚሆነው? መንፈስ ቅዱስ ይመራናል፣ ይመራናል። መንፈስ ቅዱስ ይመራናል። ቁጥር 14 ላይ በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸውና ይላል። እግዚአብሔር የተባረከ ይሁን። መንፈስ ቅዱስ ሲሞራን ሲቆጣጠረን መንፈስ ቅዱስ እንደ እግዚአብሔር ልጆች ይመራናል። የጌታ ስም ብሩክ ይሁን። ይመራናል። መንፈስ ቅዱስ ይመራናል። በፈቃዳችን ለእግዚአብሔር መንፈስ አመራር ስንሰጥ መንፈስ ቅዱስ ይመራናል። ራሳችንን ለመንፈስ ቅዱስ ስናስገዛ በእርሱ አገዛዝ በእርሱ አመራር ውስጥ እንሆናለን። We have no question መንፈስ ቅዱስ የእግዚአብሔር ልጆች መሆናችንን በአመራሩ ይገልጣል። ጌታ የተባረከ ይመራናል። መንፈስ ቅዱስ ይመራናል። ሁለተኛው ያለ ፍርሃት ወደ አባታችን ያቀርበናል። መንፈስ ቅዱስ እንደ ልጆች ያለ ፍርሃት፣ ያለ ፍርሃት። ቁጥር 15 ላይ እንደዚህ ይላል፣ እንደገና የፍርሃት ባሪያዎች የሚያደርጋችሁን መንፈስ ሳይሆን አባ አባት ብለን የምንጠራበትን የልጅነትን መንፈስ ተቀብላችኋልና። ጌታ የተባረከ። ወደ እግዚአብሔር የሚያሮጥ፣ ወደ አባታችን የሚያፈጥን፣ አባ እንድንለው ያለ ፍርሃት፣ ያለ ፍርሃት፣ ያለ ፍርሃት። እግዚአብሔር የተባረከ። ከአባታችን ጋር በነፃነት አባትነቱን ሳንጠይቅ፣ ልጅነታችን ሳንጠራጠር አባ። አንዳንድ ጊዜ ልጆች፣ ጓደኞች በህፃናት group ውስጥ ህፃናት የጓደኞቻቸውንም አባት ጓደኞቻቸው በሚጠሩት ስም ይጠራሉ። ለምሳሌ የእኔ ልጆች እኔን daddy ይሉኝ ነበር። የእነሱ ጓደኞች እነሱም እኔን daddy ይሉኛል አሉኝ እንጂ in reality እነዚህ ሰዎች፣ እነዚህ ብላቴኖች በጣም ብወዳቸውም የእኔ ልጆች ሊሆኑ አይችሉም። የእኔ ልጆች ሊሆኑ አይችሉም። ይበሉ እንጂ እነሱም የእኔን አባትነት እርግጠኛ መሆን አይችሉም፣ አይደለሁም ማለት። ወደ እግዚአብሔር ወደ አባታችን ስንቀርብ የሌሎች ሰዎች የጓደኞቻችንን አባት ሳይሆን የምንጠራው ወይም አባታችን ያልሆነውን ሳይሆን በእርግጥ አባታችን የሆነውን እግዚአብሔር ያለምንም ጥርጣሬ በአባታችን ፊት እንቀርባለን። ክብር ለጌታ ይሁን። መቼስ እንደሱ አይነት ነገር አንዳንዴ አለ፣ አንዳንዴ አለ። በስጋ practice ውስጥ አንዳንዴ አለ። አባታችንን መጠየቅ የምንፈልገው ነገር ለመጠየቅ ነፃነት ካልተሰማን ሰው እንልካለን ወደ አባታችን። አለ፣ እንደ ባይኖር ጥሩ ነው፣ ግን አለ፣ practice ኡ አለ። መጽሐፍ ቅዱስ የሚነግረን ግን በመንፈስ ቅዱስ ስንሞላ፣ በመንፈስ ቅዱስ ቁጥጥር ስር ስንሆን እኛው ራሳችን ወደ አባታችን እንቀርባለን። በሌላ በኩል አይደለም፣ በአቋራጭ አይደለም፣ በሰዎች በኩል አይደለም። ወደ አባታችን የሚቀርቡልን ሌሎች ሰዎች ስላሉ አይደለም። እኛ ራሳችን እንደ ማንም የእግዚአብሔር ልጅ በአባታችን ፊት መቅረብ እንችላለን። እግዚአብሔር የተባረከ። እርስ በርስ መጸለይን encourage አደርጋለሁ። መጽሐፍ ቅዱስም encourage ያደርጋል። ነገር ግን ሁላችን የአባታችን የእግዚአብሔር ልጆች ነን። ወደ እርሱ መቅረብ እንችላለን። ወደ እርሱ መቅረብ እንችላለን። አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀብለናል። ክብር ለእግዚአብሔር። ስለዚህ እንደ ልጆች በመንፈሱ በአባታችን ከእርሱ ጋር ባለ relationship enjoy እያደረግን እንኖራለን። የጌታ ስም ብሩክ ይሁን። ሶስተኛው ልጅነታችንን ይመሰክርልናል። ቁጥር 16 የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። በምናልፍባቸው ልዩ ልዩ challenge ኦች ውስጥ ስናልፍ መንፈስ ቅዱስ still የእግዚአብሔር ልጅ ነህ ይለናል። ጌታ ይመስገን፣ የእግዚአብሔር ልጅ ነህ። እሱ ሲቆጣጠረን፣ እሱ ሲገዛን የእግዚአብሔር ልጅ አለመሆናችንን ልናስብ አንችልም። የጌታ ስም ብሩክ ይሁን። የመጨረሻው የክብሩ ወራሾች እንድንሆን በመከራችን ያጸናናል። መንፈስ ቅዱስ ሕይወታችንን ሲቆጣጠር። የመጨረሻው ቁጥር፣ ቁጥር 17፣ ልጆች ከሆንን ወራሾች ደግሞ ነን፣ የክብሩ ተካፋዮች እንሆን ዘንድ በእርግጥ የመከራው ተካፋዮች ብንሆን የእግዚአብሔር ወራሾች ነን፣ ከክርስቶስ ጋር አብረን ወራሾች ነን ይላል። እግዚአብሔር የተባረከ። ልጆች ስለሆንን ከክርስቶስ ጋር አብረን እንወርሳለን። ወገኖቼ፣ ያ የክርስትናችን የመጨረሻ ግብ ነው። መንፈስ ቅዱስ በኤፌሶን ምዕራፍ 3፣ ምዕራፍ 1 ቁጥር 13 ላይ እንደሚናገር የርስታችን መያዣ ነው ተብሎ እንደተጻፈ፣ በመንፈስ ቅዱስ አተመን እርሱም የርስታችን መያዣ ነው ተብሎ እንደተጻፈ፣ ለርስታችን የሚያጸና፣ በመከራችን ሁሉ ከክርስቶስ ጋር እንድንቆም የሚረዳ መንፈስ ቅዱስ። በመንፈስ ቅዱስ ተሞልተን ክርስቶስን ላለመከተል ምንም እንቅፋት የለም፣ እንቅፋት የለም። Unfortunately ዛሬ እንቅፋታችን ብዙ ነው። እንደው ያን ያህል serious የሆነም ነገር አይደለም። ሰውን ከጌታ ቤት የሚለየው፣ የሚያስቀረው፣ ወደኋላ የሚያደርገው፣ የሚያደክመው፣ በቃ መሰናክሉ ብዙ ነው፣ ብዙ ነው። መንፈስ ቅዱስ ሕይወታችንን ሲሞላ የክርስቶስን መከራ ተካፍለን ክብሩንም ደግሞ እንድንካፈል ያደርገናል። የጌታ ስም ብሩክ ይሁን። የጌታ ስም ብሩክ ይሁን። ወገኖቼ፣ በመንፈስ ቅዱስ እንሞላ። መንፈስ ቅዱስ ይቆጣጠረን። መንፈስ ቅዱስ ይቆጣጠረን። ሐሳባችን በመንፈስ ቅዱስ ሐሳብ ይሞላል። መንፈስ ቅዱስ ሲቆጣጠረን በመንፈስ ቅዱስ ኃይል የጽድቅን ሕይወት እንኖራለን። መንፈስ ቅዱስ ሲቆጣጠረን እንደ እግዚአብሔር ልጆች በመኖር ልጅነታችንን ያረጋግጥልናል። ክብር ለመንፈስ ቅዱስ ይሁን። እንጸልይ፣ እንጸልይ።
ሃሌሉያ። እስቲ ጥቂት ደቂቃዎች እንድንጸልይ እሰጣችኋለሁ ጊዜ። እንዴት እየተመላለስን ይሆን? እንዴት እየኖርን ይሆን? ከሕግ ነፃ እንደወጣ፣ በመንፈስ ቅዱስ አዲስ ሕይወት እንዳገኘ፣ ሕጉ የሚጠብቅብንን የጽድቅ ሕይወት በመንፈስ ቅዱስ ኃይል እየኖርን ይሆን ወገኖች? እየኖርን ይሆን? መንፈስ ቅዱስ ረድቶን፣ ተቆጣጥሮን፣ ገዝቶን፣ ሞልቶብን በመንፈስ ልንኖር የተገባንን ሕይወት በመንፈስ ቅዱስ እየኖርን ነው ወይስ በስጋችን እየታገልን? ዛሬ መንፈስ ቅዱስ ሕይወታችንን እንዲሞላ ራሳችንን ለመንፈስ ቅዱስ እየሰጠን፣ ሙላኝ፣ ተቆጣጠር እያልን እንጸልያለን። መንፈስ ቅዱስ፣ መንፈስ ቅዱስ ሙላኝ፣ ተቆጣጠር፣ ሌላ ሕይወት አይኑረኝ፣ ሙላኝ፣ ተቆጣጠር፣ ሌላ ሕይወት አይኑረኝ፣ ሙላኝ፣ ተቆጣጠር፣ ሌላ ሕይወት አይኑረኝ፣ ሙላኝ፣ ተቆጣጠር፣ ሌላ ሕይወት አይኑረኝ። መንፈስ ቅዱስ፣ መንፈስ ቅዱስ ሙላኝ፣ ተቆጣጠር፣ ሌላ ሕይወት አይኑረኝ፣ ሙላኝ፣ ተቆጣጠር፣ ሌላ ሕይወት አይኑረኝ፣ ሙላኝ፣ ተቆጣጠር፣ ሌላ ሕይወት አይኑረኝ፣ ሙላኝ፣ ተቆጣጠር፣ ሌላ ሕይወት አይኑረኝ። ጠልቄ መሄድ እፈልጋለሁ፣ የኔ እርካታ ያንተ ክብር ነው። ላይ ላዩን መሄድ ይቅርብኝና ይስጠም ሕይወቴ በህልውና፣ ይስጠም ሕይወቴ በህልውና። መንፈስ ቅዱስ፣ መንፈስ ቅዱስ ሙላኝ፣ ተቆጣጠር፣ ሌላ ሕይወት አይኑረኝ፣ ሙላኝ፣ ተቆጣጠር፣ ሌላ ሕይወት አይኑረኝ፣ ሙላኝ፣ ተቆጣጠር፣ ሌላ ሕይወት አይኑረኝ፣ ሙላኝ፣ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ። ሃሌሉያ። መንፈስ ቅዱስ ሕይወታችንን ይሙላ። መንፈስ ቅዱስ ሕይወታችንን ይቆጣጠር። ወገኖቼ፣ እንደ ስጋ ፈቃድ ሳይሆን እንደ መንፈስ ፈቃድ እንድንኖር፣ አስተሳሰባችን በመንፈስ ቅዱስ የተሞላ፣ ኑሯችን በመንፈስ ቅዱስ ኃይል በጽድቅ እንዲሆን፣ እንደ እግዚአብሔር ልጆች በእግዚአብሔር ቤት እንድንመላለስ፣ መንፈስ ቅዱስ ሕይወታችንን እንዲሞላ ራሳችንን ለመንፈስ ቅዱስ እየሰጠን፣ መንፈስ ቅዱስን እየፈለግን ጥቂት እንጸልያለን። ጸልዩ። ጌታ ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ በእያንዳንዳችን ላይ እንዲመጣ ጸልያለሁ፣ ጸልያለሁ። የዘላለም አምላክና አባት እግዚአብሔር፣ በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ ወገኖቼን ተቆጣጠር፣ ሙላብን። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ እንዲሞላብን ጸልያለሁ። መንፈስ ቅዱስ እንዲሞላብን፣ በባሪያዎች ላይ የጌታ የእግዚአብሔር መንፈስ እንዲሞላ፣ መንፈስ ቅዱስ እንዲቆጣጠረን፣ እንደ እግዚአብሔር ልጆች እንዲያኖረን ጌታ መንፈስ ቅዱስ በጌታ በኢየሱስ ስም በልጆች ላይ እንድትመጣ ጸልያለሁ። መንፈስ ቅዱስ ሙላብን። በናዝሬቱ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም ትሞላብን ዘንድ እጸልያለሁ፣ እጸልያለሁ። ጌታ መንፈስ ቅዱስ፣ ሃሌሉያ።
ሙላብን መንፈስ ቅዱስ፣ አንተ ሙላብን። በናዝሬቱ በኢየሱስ ክርስቶስ ስም ወንድና ሴት ባሪያዎችን በመንፈስህ እንድትሞላ እንደተናገርከው እንደ ቅዱሱ ቃልህ ጌታ ሆይ፣ በመጨረሻው ዘመን በወንድና በሴት ባሪያዎቼ ላይ ከመንፈሴ አፈሳለሁ እንዳልክ ጌታ ሆይ፣ መንፈስህን በባሪያዎች ላይ አፍስስ። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ በባሪያዎች ላይ እንዲመጣ ጸልያለሁ። ጌታ ሆይ፣ በስጋ ሳይሆን በመንፈስ እንኖር ዘንድ፣ ለአንተ መኖር የሚገባንን ሕይወት እንድንኖር መንፈስ ቅዱስ እንዲሞላብን በጌታ በኢየሱስ ስም ጸልያለሁ። ሙላብን ጌታ መንፈስ ቅዱስ ሆይ፣ በናዝሬቱ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም ጌታ ሆይ፣ እንደ እግዚአብሔር ልጆች በጽድቅ የሚያኖር የእግዚአብሔር መንፈስ ሕይወታችንን እንዲሞላ በጌታ በኢየሱስ ስም እኔ ጸልያለሁ። ሙላብን መንፈስ ቅዱስ፣ በናዝሬቱ በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ ይሙላብን። ጌታ ሆይ፣ ነፃ እንደወጣ ሰው ጌታ እግዚአብሔር ሆይ፣ እንደ ተፈታ ሰው እንደ እግዚአብሔር ልጆች በቤትህ እንኖር ዘንድ ጌታ እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም መንፈስህ በእኛ ላይ እንዲመጣ ጸልያለሁ። ይሙላብን የጌታ የእግዚአብሔር መንፈስ ሕይወታችንን እንዲሞላ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። መንፈስ ቅዱስ አንተን እንፈልጋለን፣ እንፈልጋለን። ጌታ መንፈስ ቅዱስ እንፈልግሃለን። እግዚአብሔር መንፈስ ቅዱስ እንፈልግሃለን። ያሸነፈንን ጌታ ሆይ፣ የበረታብንን ስጋችንን ታሸንፈው ዘንድ ጌታ ሆይ፣ በመንፈስ እንኖርልህ ዘንድ ጌታ እግዚአብሔር በኢየሱስ ክርስቶስ ስም መንፈስ ቅዱስ ሕይወታችንን እንዲሞላ ነው ጸልይ። ቃልህ እንደሚል ጌታ እግዚአብሔር ሆይ፣ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም ተብሎ እንደተጻፈ ጌታ ሆይ፣ በመንፈስ ታመላልሰን ዘንድ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። መንፈስ ቅዱስ በባሪያዎች ላይ ና፣ ና የጌታ የእግዚአብሔር መንፈስ በኢየሱስ ክርስቶስ ስም አንተ እንደምትፈልገው ሕጉ እንደሚጠብቅብን የጽድቅን ሕይወት እንኖር ዘንድ መንፈስ እንዲሞላብን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። መንፈስ ቅዱስ፣ መንፈስ ቅዱስ በወንድና በሴት ባሪያዎች ላይ ና፣ ና የጌታ የእግዚአብሔር መንፈስ እንለምንሃለን። መንፈስ ቅዱስ ትሞላብን ዘንድ እንለምንሃለን። ሃሌሉያ፣ እንለምንሃለን። ጌታ ሆይ አንተ ትገዛን፣ አንተ ትቆጣጠረን ዘንድ በጌታ በኢየሱስ ስም እንለምንሃለን። ጌታ የእግዚአብሔር መንፈስ፣ የጌታ የእግዚአብሔር መንፈስ በኢየሱስ ክርስቶስ ስም አንተ ሙላን፣ አንተ ግዛን፣ አንተ ተቆጣጠረን። ጌታ እግዚአብሔር ሆይ በጌታ በኢየሱስ ስም በስጋችን አንሁን። መንፈስ ቅዱስ አንተ ሙላብን። በናዝሬቱ በኢየሱስ ስም አንተ ሙላብን፣ ሙላብን ጌታ መንፈስ ቅዱስ ሆይ እንደ እግዚአብሔር ልጆች የሚያኖር የእግዚአብሔር መንፈስ ልጅነታችንን enjoy እንድናደርግ የክብርህም ተካፋዮች እንድንሆን የሚረዳ የመንፈስ ቅዱስ ኃይል በጌታ በኢየሱስ ስም እንዲሞላብን እጸልያለሁ። ይሙላብን መንፈስ ቅዱስ በጌታ በኢየሱስ ስም መንፈስ ቅዱስ ሙላብን። እኔ ጸልያለሁ። ይህቺ ቤተ ክርስቲያን በኃይል ትሞላ፣ በመንፈስ ቅዱስ ትሞላ፣ በጌታ በኢየሱስ ስም ትሞላ። ጌታ ሆይ በባሪያዎች ላይ እንድትመጣ አባት ሆይ እንደ እግዚአብሔር ልጆች እንዲኖሩ ጌታ እግዚአብሔር ሆይ በባሪያዎች ላይ በኃይል እንድትመጣ በመንፈስ እንጂ በስጋ እንዳይሆኑ አንተ የምትሻውን የጽድቅ ሕይወት ጌታ ሆይ በመንፈስ ጉልበት ይኖሩ ዘንድ በኢየሱስ ስም መንፈስ በባሪያዎች ላይ ይምጣ። ጌታ መንፈስ ቅዱስ ሆይ ሙላብን። እንደ ቃልህ እንጸልያለን፣ እንደ ቃልህ እንጸልያለን። ጌታ ሆይ መንፈስ በባሪያዎች ላይ ይምጣ። ና መንፈስ ቅዱስ፣ መንፈስ ቅዱስ እንለምንሃለን። የጌታ የእግዚአብሔር መንፈስ፣ የጌታ የእግዚአብሔር መንፈስ ሙላን፣ ተቆጣጠረን። ጌታ መንፈስ ቅዱስ ሆይ በስጋ ልንኖር የቀረልንን ዘመን ጌታ ሆይ በአንተ የጽድቅን ሕይወት እየኖርን እግዚአብሔር ሆይ በመንፈስ እንመላለስ ዘንድ መንፈስህ እንዲሞላብን እጸልያለሁ።
በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ ይሙላብን፣ ይሙላብን። በጌታ በኢየሱስ ስም በባሪያዎች ላይ መንፈስ እንዲመጣ ጸልያለሁ። ጌታ እግዚአብሔር ሆይ በኢየሱስ ስም መንፈስ ቅዱስ እንዲሞላባቸው ጸልያለሁ። ሙላብን ጌታ መንፈስ ቅዱስ ሆይ እንለምንሃለን። የጌታ የእግዚአብሔር መንፈስ፣ የጌታ የእግዚአብሔር መንፈስ እንለምንሃለን። በጌታ በኢየሱስ ክርስቶስ ስም ባሪያዎችን እንድትሞላ ጌታ እግዚአብሔር አምላካችንና አባታችን ሆይ ሐሳባቸውን እንድትሞላ፣ ኑሯቸውን እንድትሞላ፣ እንደ እግዚአብሔር ልጆች ታኖራቸው ዘንድ መንፈስህ እንዲሞላባቸው በኢየሱስ ክርስቶስ ስም ጸልያለሁ። ይሙላብን፣ መንፈስ ቅዱስ ይሙላብን። በጌታ በኢየሱስ ስም በባሪያህ ላይ እንድትመጣ መንፈስ ቅዱስ እንድትሞላው፣ እንድትቆጣጠረው፣ ሕይወቱን እንድትገዛ ጌታ መንፈስ ቅዱስ በእርሱ እንድትከብር በጌታ በኢየሱስ ስም ለመን። ያላንተ ሕይወት የለም ጌታ መንፈስ ቅዱስ፣ ያላንተ ክርስትና የለም። ያላንተ እግዚአብሔርን ደስ ማሰኘት አይቻልም። ያላንተ ለውጥ የለም። ጌታ መንፈስ ቅዱስ ሆይ በጌታ በኢየሱስ ስም በዚች ቤተ ክርስቲያን በኃይል እንድትሞላ፣ በወንድና በሴት ባሪያዎች ላይ እንድትሞላ፣ በጌታ በኢየሱስ ክርስቶስ ስም እንድትገዛን፣ እንድትቆጣጠረን፣ ሕይወታችንን እንድትለውጥ፣ ኑሯችንን እንድትለውጥ ጌታ ሆይ ራሳችንን ላንተ እናስገዛን። መንፈስ ቅዱስ አንተ ግዛን፣ አንተ ተቆጣጠረን፣ አንተ ሙላን። ጌታ መንፈስ ቅዱስ ሆይ እባክህን እንደተጻፈው እንደ ቃልህ የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም ተብሎ እንደተጻፈ እባክህን ጌታ ሆይ በመንፈስ እንጂ በስጋ እንዳንኖር መንፈስ ቅዱስ ሕይወታችንን አንተ ሙላ። ቀሪ ዘመናችን ሁሉ በአንተ ቁጥጥር ስር ይለቅ። ጌታ እግዚአብሔር አምላካችንና አባታችን አሸንፈህ ውረሰን። ለአንተ ያልተገዛ ምንም ነገር እስከማይኖረን ድረስ ሁለንተናችንን አንተ እንድትወርስ እንጸልያለን። ጌታ ሆይ እናመሰግናለን። በዚህ ሁል ጊዜ በፊትህ ስለምንጸልይላቸው ብላቴኖቻችን ሁሉ እንጸልያለን። ስለ ልጆቻችን ጌታ እግዚአብሔር ሆይ በእናቶቻቸው እቅፍ ስላሉ ስለ toddlers እግዚአብሔር ሆይ በ kindergarten፣ በ middle school፣ በ high school ስላሉ፣ በ elementary፣ በኮሌጆች ስላሉ ልጆቻችን እንጸልያለን። በጌታ በኢየሱስ ስም አንተ ሙላባቸው። መንፈስ ቅዱስ አንተ ሙላባቸው። እንግዳ ነገር በሕይወታቸው ይሁን። በጌታ በኢየሱስ ስም ከአንተ የተነሳ ስጋቸውን እንዲያሸንፉ፣ ዓለምን እንዲያሸንፉ፣ ለክርስቶስ መኖር የተገባቸውን ሕይወት እንዲኖሩ በኢየሱስ ክርስቶስ ስም መንፈስህ እንዲሞላባቸው እንጸልያለን። ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ ራሳችንን ለአንተ እናስገዛለን። ክብሩ ለአንተ ይሁን። ስለነበረን ጊዜ ተመስገን፣ ተመስገን። ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ እናመሰግናለን፣ እናመሰግናለን። መንፈስ ቅዱስ እናመሰግናለን። ሃሌሉያ። ለስጋችን ስለማትተወን፣ በራሳችን ስለማንኖር፣ ከእንግዲህ ሕይወት ትግል ስለማይሆንብን፣ መንፈስህ ስለሚቆጣጠረን እናመሰግናለን። ሃሌሉያ። ክብር ለእግዚአብሔር ይሁን። Holy Spirit እናመሰግናለን። ጌታ ሆይ ከአንተ ውጪ በራሳችን መኖር አንሻም፣ አንችልምም፣ አቅምም የለንም። መንፈስ ቅዱስ ያቃተን ራሳችንን ማሸነፍ።
መንፈስ ቅዱስ አሸንፈህ ውረሰን። ያልተሸነፈ ማንነት አይኑረን ጌታ መንፈስ ቅዱስ። ያልሞተ ማንነት አይኑረን። መንፈስ ቅዱስ የስጋችንን ስራ ግደል፣ ለመንፈስህ ሕያው አድርገን፣ እንደ ቃልህ እንኖር ዘንድ ጌታ ሆይ ራሳችንን ለአንተ እናስገዛለን። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ተመስገን ጌታ ሆይ፣ ተመስገን። አሜን። በዚሁ መንፈስ እንቆምና ጌታ ያስተማረንን ጸሎት ጸልየን በቡራኬ እንጨርሳለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ምስጋና፣ ክብር ለዘላለም አሜን። እጆቻችሁን አንሱ፣ በረከትን ተቀበሉ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላሙንም ይስጣችሁ። እግዚአብሔር በስጋ ልትኖሩ በቀረላችሁ ዘመን በመንፈሱ ቁጥጥር ስር እንድትኖሩ ይርዳችሁ። አሜን። Praise the Lord። ሃሌሉያ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔር አብዝቶ ይባርካችሁ። Enjoy the rest of ሰንበት። እግዚአብሔር በረዳችሁ መጠን የቤተ ክርስቲያናችንን የዩቲዩብ እና የፌስቡክ ቻናሎች like አርጉ፣ share አርጉ፣ subscribe አርጉ፣ ለሌሎች አካፍሉ። ብዙዎች የጌታን ጸጋ እንዲካፈሉ ብታደርጉ መልካም ነው። እግዚአብሔር ይባርካችሁ። መውጫው በዚህ በኩል ነው እንደተለመደው በዚህ።